አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ ኢትዮጵያውያኖች እንዲሁም ክርስቲያን ወገኖች? ሰላም ብያለሁኝ። ሁሉም አማን ነው ወይ? ምንም አማን የለም። ያው እንደምንሰማው ተሆነ ማለት ነው። ሰሞኑን እንግዲህ ብጥብጥ እየባሰ ነው፣ እየተባባሰ መጣ። ግን እዚህ ውጭ ሀገር ውጭ ዓለም ያለን ሰዎች ማለት ነው፣ እኔ የታዘብኩት ነገር በጣም ነገር የምታለኳኩሱት፣ ነገር የምታባብሱት ውጭ ሀገር ያለ ነው ይመስለኛል። ማለት የምንሰራው ነገር ትክክል አይመስለኝም። የክልልን ባንዲራ የመንግስትን ባንዲራ እየያዛችሁ ግማሾቻችሁ ታቃጥላላችሁ፣ ግማሾቻችሁ ይዛችሁ ትዘላላችሁ። የአንድ ወገን ሲጠቃ ደስተኛ የምትሆኑ፣ የሌላው ወገን ሲጠቃ ደስተኛ የምትሆኑ፣ ስታጠቁ ደስተኛ፣ ስትጠቁ የምትከፉበት በጣም እየታዘብኩት ያለውን ነገር ነው እንግዲህ ዛሬ ለመናገር ያሰብኩት ማለት ነው። አሁን ለምሳሌ እንግዲህ ትግራይ ውስጥ መቀሌ ውስጥ ተመታ፣ በክልል መንግስት በአየር ኃይል ተጠቃ ምናምን እየተባለ አሁን ግማሹ ይጨፍራል፣ ግማሹ ያዝናል። ይህ መሆን የለበትም። እውነት ሰው ተሆናችሁ ሁሉም ሊያሳስባችሁ ይገባል። ሁሉም በየትኛውም ቦታ የራሳችሁ ስለተጠቃ አይደለም መከፋት ያለባችሁ፣ የሌላ ሰው ስለተጠቃ አይደለም መደሰት ያለባችሁ። ሁሉም ሰው ነው። እንኳን ሰውና እንኳን የሰው ፍጡር አይደለም፣ የሰው ፍጡር ሳይሆን እንስሳ ሲሞት እንዴት ነው የሚያሳዝነው። በቅርብ ርቀት ላይ ሆናችሁ እስቲ አስተውላችሁ እውት። ይቺ ህይወቱ ለመውጣቷ ህይወት አንድ ህይወት የእንስሳትም ይሁን የሰው፣ እንኳን የሰውና የእንስሳት ህይወት ለመውጣቷ ስንት ተፈራግጦ ነው ያ አሁን ህይወቱ የሚያልፈው ማለት ነው። እስቲ ዝቅ ብላችሁ አሰቡ። የት መቼ ድረስ ነው እንደዚህ በራችሁ እንደዚህ ወየት ድረስ ነው? ነገ ሟች ናችሁ እኮ፣ የምትጠየቁበት ነገር ነው። እኔ መቼም ሰው አልገደልኩም። እኔ በእጄ ያው እንግዲህ ሰው አልጠፋም ተጠያቂ አይደለሁም እንዳትሉ። ሰው ማጥፋት፣ የሰው ህይወት ማጥፋት እንግዲህ ተጠያቂ እንደሆነ ነው የማውቀው በእስልምና፣ በሌላው እምነት ባላቅም ማለት ነው። ግን ይህንን አልተረዳችሁትም እናንተ። አሁን የሰው ህይወት አልጠፋም በእጄ ብላችሁ የምታስቡ ሰዎች ትኖራላችሁ። ግን ይህንን ትክክለኛ እንትን አይደለም። አስተሳሰባችሁ ልትቀይሩ ይገባል። ለምንድን ነው የምትቀይሩት? አንድ ስለ ብጥብጥ የሚያወራ ሰው ፈለግ ለፈለግ ተስሩ እየተከተላችሁ፣ በየቀኑ የሚለቀውን ነገር እየተከተላችሁ፣ like እያረጋችሁለት፣ share እያረጋችሁለት፣ follow እያረጋችሁለት በተለያየው ሚዲያ ላይ ማለት ነው። በተለያየው ሚዲያ ላይ እየተከታተላችሁ እያበረታታችሁት እኔ በእጄ ሰው አልጠፋም እንዳትሉ። ይህንን በእናንተ የእናንተም እጅ እንዳለበት ማመን አለባችሁ። Social media ተጠቃሚም ሆናችሁ ተጠቃሚም አልሆናችሁ የፈለጋችሁት ሁሉም በእጃችሁ ነው ያለው። አሁን በዚህ በስልክ የምትጠቀሙ ሰዎች ማለት ነው። የስልክ ጦርነት ነው አሁን ኢትዮጵያን እንደዚህ እየበጠበጠ ያለው። እና አሁን አንድ ሰው መጥፎ ሲያወራ ሄዳችሁ follow ታደርጋላችሁ፣ ሄዳችሁ subscribe አለ፣ comment ታበሽሩታላችሁ። ባታበሽሩት መሳደቡ እንኳ ቢሆን እናንተ like ባረጋችሁ ቁጥር ብዙ ሰዎች ጋር እየተሰራጨ ነው ያለው። እናንተ በተሳደባችሁ ቁጥር ብዙ ሰዎች ጋር ነው እየተሰራጨ ያለው ይሄ መረጃ ማለት ነው። እና ብዙ ሰዎች ጋር በተሰራጨ ሰዓት ደግሞ እሱ ሰውየው በቃ የልብ ልብ እየሰጣችሁት ነው ያላችሁት። ይሄንን እያመናችሁ እየተማመን የልብ ልብ እየሰጣችሁት ነው። ያ ሰውዬ እንግዲህ ከስህተት ላይ የሚሆን ጥሩ ነገርም ላይ ይሁን ማለት ነው፣ ጥሩ ነገር እንደሰራ ነው የሚያውቀው። ለጊዜው ብዙ ሰው እንደተከተለው ሲያይ ደህና ነገር የሰራው ነው የሚመስለው። ሀታ እሱ መጥፎ ነገር ውስጥም ቢሆን ማለት ነው። ሰው እያስገደለ እየተገደለ የሚቀርጸውን አብሽሮ የሚለውን መረጃ እንኳ እያመጣ ቢሆን ያንን ሰው ተተከታተለለት ለነገው ደግሞ የባስ ነው የሚናገረው፣ የባስ ነው የሚያመጣላችሁ ማለት ነው። እና ተድርጊታችሁ ተቆጠቡ ነው ዛሬ የምላችሁ። ተድርጊታችሁ ተቆጠቡ። አንድ ሰው መጥፎ የሚናገር ሰው ተሆነ ያንን ሰው አትከታተሉ። ቪዲዮውን ተጀመራችሁ በኋላ እሱን block አድርጋችሁ ታውቁበታላችሁ። አላስተምራችሁም። Block አድርጉት።
ሁለተኛ እናንተ ጋር አይመጣም፣ ወደ ሌላም ሰው አይሰራጭም። እናንተ block ታደረጋችሁት በእናንተ ምክንያት ወደ ሌላ ሰው ጋር አይሰራጭም። ያ መረጃ አልተሰራጨም ማለት ያ ሰውዬ block ሲደረግ በቃ ፊት ሳይሰጠው፣ ሳይታይለት፣ view ሳይታይለት ሲቀር ያ ሰውዬ ስህተት ላይ ነው ለካ ያለሁት ብሎ ራሱን መገምገም ይጀምራል። እንግዲህ ታጠፋው ይቅርታ። መቼም ዛሬ የተሰማኝን ልናገር ብዬ ነው። እና በስልክ የምትጠቀሙ፣ የስልክ ጦርነት የምታካሄዱ ሰዎች ተራሳችሁ ተዚህ ተመጥፎ ድርጊታችሁ ተቆጠቡ። ወደ ራሳችሁ ተመልሳችሁ ሰከን ብላችሁ እሰቡ። ነገ ሟች ናችሁ። ይህን ለማለት ነው የፈለግኩት ዛሬ። በተረፈ እንግዲህ ኢትዮጵያን ሰላሟን ይመልስላት ወደ ነበረችበት፣ እንደውም የተሻለ ምኞት እመኝላታለሁ ለኢትዮጵያ ሀገሬ። ኢትዮጵያ ሀገራችሁን መውደድ ሁላችንም እንወዳለን። ግን ስርዓቱን ተሆነ የምንጠላው ስርዓቱን መንቀፍ ያለ ነው። ሰው ሲሞት ግን ደስ አይበላችሁ። እኔ የምላችሁ ትግራይ ሆነ ኦሮሞ ሆነ አፋር ሆነ ምን ይሁን ሰው ሲሞት አያስደስትም፣ ምንም አያስደስትም። እንኳን ሰው ሲሞትና ጭጫን ሲሞት ሰው አያስደስተውም። አንድ ሰው እንኳን ሰው መሞት ይሄ ቀርቶ ቤት አሁን ስንት ቤት ነው እየወደመ ያለ? ስንት ቤት አንድ ቤት ለመስራት ስንትና ስንት። እሺ እንግዲህ በቃ እንግዲህ ሀሳቡን ተወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በተረፈ በቃ ሰላም ሁኑልኝ፣ ሰላማችሁን ያብዛልኝ ብያለሁኝ። ይኸው ነው የዛሬው መልእክቴ። ሰላም አለይኩም ወራህመቱላሂ ወበረካቱ።